ተመለስን። አሁን ደግሞ ሰዓቱ የጠዋት ገበያ መረጃዎችን የምንከታተልበት ነው የሚሆነው። ባልደረባችን መቅደስ እንዳለ መረጃዎቹን ልታደርሰን ደግሞ ስቱዲዮ የተጠባበቀች ትገኛለች። እንዴት ቆየሽን መቅደስ?
እንዴት አላችሁ? በድጋሚ
አለን። መቀጠል ትችያለሽ።
እሺ፣ አመሰግናለሁ። እንዴት አደራችሁ ተመልካቾች? የአዲስ ቀን የጠዋት ገበያ መረጃ ተጀምሯል። መቅደስ እንዳለ መረጃዎቹን እነግራችኋለሁ። አብራችሁን ሁኑ። ከወራት በፊት የተጀመረው የ5 ሚሊዮን Coders Initiative ኢትዮጵያ ዲጂታል ኢኮኖሚን እውን ለማድረግ እያደረገችው ያለችው ጥረት አንዱ ማሳያ ተደርጎ የሚወሰድ ነው። እስካሁን ከ500 ሺህ በላይ ዜጎች በመርሃ ግብሩ ተመዝግበው ከዲጂታል ቴክኖሎጂ ጋር የተያያዙ ስልጠናዎችን እየወሰዱ ይገኛሉ። ከነዚህ መካከል 174 ሺህ የሚሆኑት የስልጠና ሰርተፍኬታቸውን ወስደዋል። ኤዶም አማረ።
ተወዳጅ አዳነ ትባላለች። በኢኖቬሽንና ቴክኖሎጂ ሚኒስቴር የሳይበር ደህንነት ተቆጣጣሪ ነች። ከወራት በፊት ጠቅላይ ሚኒስትር አብይ አህመድ ባስጀመሩት የ5 ሚሊዮን Coders Initiative ክህሎቷን ማሳደግ መቻሏን ትናገራለች።
እኔ የወሰድኩት የ data science ና artificial intelligence ነው። ዲጂታል ኢኮኖሚንም ከማሳደግ ቴክኖሎጂንም ከማሳደግ አንጻር ለራሱ እውቀት የበለጠ additional ነው የሚሰጠው። ኦንላይንም ስለሆነ training ኦችን የምንወስደው በእረፍት ሰዓቱ፣ በምሳ ሰዓቱ እንዲሁም ከስራ ውጪም ሰዓት መከታተል እንዲችል ጥሩ የተመቻቸ schedule ስለነበረ በጣም ጥሩ ጥቅም ሰጥቶናል። ሰዓታችንንም አልተሻማንም።
ተወዳጅ ኢትዮ ኮደርስን ተቀላቅላ መማር ከጀመረች በኋላ በትርፍ ጊዜዋ ተጨማሪ ስራዎችን ለመስራት እንዳነሳሳትም ትገልጻለች።
አሁን እዚህ ላይ more engaged ብሆን በተለይ እንደዚህ online job ኦችም አሉ፣ ተጨማሪ ስራዎችን እዚህም ሆነን related የሆኑትን ስራችን ላይ እንቅፋት ሳይፈጥር እንደዚህ ተጨማሪ ነገር beyond እንድናስብ አዲስ ነገር ፈጥሮልኛል።
መንግስት ከተባበሩት አረብ ኤሚሬትስ ጋር በትብብር ስልጠናውን ለመስጠት የደረሰው ስምምነት ወደ ትግበራ ከገባ ወራት ተቆጥረዋል። አሁን ላይ የዚህ initiative ተጠቃሚ የሆኑ ሰዎች ቁጥር ከ500 ሺህ መሻገሩን በኢኖቬሽንና ቴክኖሎጂ ሚኒስቴር የዲጂታል ኢኮኖሚ ልማት መሪ ስራ አስፈጻሚ ስዩም መንገሻ ይናገራሉ።
አራት ኮርሶች ናቸው አጠቃላይ በ national በሀገር ደረጃ ከ530 ሺህ በላይ ሰዎች ኮርሱን እየወሰዱ ነው ያሉት። አሁን ባለው ይሄ ከ8 ቀን በፊት የወጣ መረጃ በየቀኑ ይጨምራል። ከዚህ ላይ ግን በዋናነት certified የሆኑት ደግሞ certified ፈተናውን አልፈው training ወስደው certified የሆኑት ደግሞ ከ174 ሺህ በላይ ሰዎች certified ሆነዋል። ስለዚህ የአራቱንም ድምር ነው እየነገርኩሽ ያለሁት። ስለዚህ ይህን ያህል ሰዎች certified ብቁ ሆነዋል ማለት ነው። ይሄ ጥሩ ነው እንደ ጅምር እንዳወሳሰዱ፣ ግን በቀጣይ progress ኡ እየጨመረ ነው የሚሄደው። እነዚህ የወሰዱትን ሰዎች ሲያዩ እነዚህን ጥቅም ሲያዩ ሌሎችም የመውሰድ እንትናቸው እየጨመረ ይሄዳል። በፊት አንድ ሰው አንድ ኮርስ ብቻ ነበር የሚወስደው። አሁን ግን ጥቅሙን ሲያዩ ሰዎች ኮርሶች እየጨመሩ የመውሰድ እንትናቸው እየጨመረ ነው ያለው።
በኦንላይን አማራጭ የሚሰጡት ኮርሶች መሰረታዊ የዲጂታል ክህሎት ላይ ያተኮሩ በመሆናቸው ለዘርፉ እድገት ወሳኝ እንደሆነም ተገልጿል።
ወደ ዲጂታሉ ዓለም ለመቀላቀል ደግሞ የዲጂታል ክህሎት ያስፈልጋል። የዲጂታል መሰረታዊ ክህሎቶች ናቸው እነዚህ። ለምሳሌ fundamental programming ስንል፣ programming fundamental ኮርሶች ስንል፣ AI ስንል መሰረታዊ፣ data science ስንል መሰረታዊ ኮርሶች ናቸው። ስለዚህ ሰው የዲጂታል እውቀት ያስፈልገዋል። በአሁኑ ሰዓት ሀገራችን ላይ የ BPO business ተጀምሯል። ይህ business process outsourcing የምንለው ብዙ company ዎች ለምሳሌ የ IT park ላይ የገቡ ብዙ company ዎች አሉ። ከተለያየ ሀገር ስራ ያመጣሉ። Service ኡ ግን ስራው የሚሰራው እዚህ ነው። እንደዚህ አይነት ስራዎችን ለመስራት እንደዚህ አይነት ሰዎች ያስፈልጋሉ። Anywhere ሆነው ሊሰሩ የሚችሉ እነዚህ ሰዎች ይሄ international platform ነው ያለው። የ LinkedIn channel ካላቸው ያላቸውን certification LinkedIn ላይ ቢያስቀምጡ ውጭ ሀገር ላይ ያለን ስራ እዛ ሆነው መስራት ይችላሉ። ለምን እዛ ሀገር ከአንድ ማሰልጠኛ ተቋም የሚሰጥ ሰርቲፊኬት more እውቅና ያለው ኢትዮጵያ ውስጥ ነው የሚሆነው። ይህ international እውቅና ያለው ነው። ይሄ ትልቅ ተጨማሪ ስራ ለመስራት ተጨማሪ እድል ይፈጥርላቸዋል ማለት ነው። የራሳቸውንም ስራ በሚፈልጉት አግባብ ለመስራት ተጨማሪ እድል ይፈጥርላቸዋል። መንግስት ቤትም ከሆነ ያሉት የመንግስትን ስራ ከማሳለጥ አኳያ ትልቅ አስተዋጽኦ ነው ያለው።
በመላ ሀገሪቱ የሚገኙ ወጣቶች በ ethiocoders.et ላይ በመመዝገብ ለ5 ሚሊዮን ዜጎች በተመቻቸው የስልጠና እድል ለመጠቀም ምዝገባቸውን ቀጥለዋል።
በርካታ ወጣቶች የ5 ሚሊዮን Coders Initiative ስልጠናን ወስደው ተጠቃሚ እየሆኑ ይገኛሉ። ስልጠናው በኦንላይን አማራጭ የሚሰጥ በመሆኑ በስራ ላይ ያሉ ወጣቶችም ሳይቀር በትርፍ ጊዜያቸው ኮርሶችን በመውሰድ ክህሎታቸውን ማሳደግ ችለዋል። ከእነዚህ ወጣቶች መካከል የአንዱን ተሞክሮ አብረን እንከታተል።
ስሜ አክሊሉ ዘውዴ ይባላል። ዲጂታል ኢኮኖሚ ሴክተር ውስጥ የዲጂታል ቴክኖሎጂ ባለሙያ ነው። ዲጂታል ዓለም ውስጥ ነው ያለነው። ዲጂታል ዓለም ውስጥ በተለይ ደግሞ ወጣቱ የሚያስፈልገው skill አለ። So compete ማድረግ ካለብን ቴክኖሎጂው advance ባረገ ቁጥር እኛም አብረን መንቀሳቀስ ስለሚገባን ለዚሁ purpose ተለይቶ ተጠንተው የቀረቡ ናቸው። አንደኛ programming fundamentals የሚሰኝ አለ። Data analysis ላይ fundamentals እሱም አለ። Artificial intelligence እና የ Android developers ተብሎ ተለይቶ በዋናነት እነዚህ ላይ ነው ኮርሶችን እየወሰድን ያለ ነው። Data analysis fundamentals certified ሆኛለሁ፣ የመጨረሻው level ማለት ነው። ሌሎች ደግሞ progress ላይ ያሉ training ኦች አሉ። Programming fundamentals ላይ እሱ ላይ almost የመጨረሻው stage ላይ ደርሻለሁኝ። እሱንም በቅርቡ certify ሆናለሁ ማለት ነው። Then ሌሎቹ በዛው ልክ እያየኋቸው digital skill ለስራም ቅድም ባልኩት ወይ ለዲጂታል ኢኮኖሚ ውስጥ እንዳለ ባለሙያም ስለሚያስፈልገኝ ሌሎቹንም በዚሁ መልኩ መቀጠል ነው የሚሆነው ማለት ነው። ሁሉም ኮርሶች በ2 ወር ጊዜ ውስጥ ማለቅ አለባቸው ሰዎች certify እንዲሆኑ። Level ኡ የሚወሰነው 2 ወር ጊዜ ውስጥ ያሉትን complete ባረጉት ልክ ነው የሚሆነው። አሁን ባለንበት ዓለም ውስጥ ቴክኖሎጂ በደንብ matter ያደርጋል። So ቴክኖሎጂ ወይም ዓለም ይሄ ዓለም የሚፈልገውን skill ማግኘት ስለሚገባን በዛው ልክ እኔም ስልጠናዎችን እየወሰድኩ ቆይቻለሁኝ። So ስራ ላይ ለምሰራቸው ስራዎች የተቀረው ዓለም እንዴት ያሉ ቴክኖሎጂዎችን ተጠቅሞ ነው ኢኮኖሚያቸውን በደንብ boom ወይም የተሻለ advance ማድረግ የቻሉት የሚለውን ያየን እንደሆነ የቴክኖሎጂ difference ነው። ስለዚህ ያንን ደግሞ difference ማጥበብ የሚቻለው either ቴክኖሎጂዎችን በማሸጋገር፣ ቴክኖሎጂ ስናሸጋግር ደግሞ የሚሸጋገሩ ቴክኖሎጂዎችን በደንብ utilize ማድረግ የሚችል የሰው ኃይል ማፍራት ይገባናል። So ወጣት እንደመሆኔ መጠን like የሚሸጋገሩ ቴክኖሎጂዎች እንዴት utilize ላርግ ለሚለው መዘጋጀት ይኖርብኛል። ለዚህኛው ደግሞ ዋናው ዝግጅት መሆን ያለበት digital skill ላይ ነው። ምክንያቱም ዲጂታል ዓለም ውስጥ ባይተዋር ሆነን እንዳንቀር ማለት ነው። Free ናቸው ኮርሶቹ። ሰዎች በማንኛውም ሰዓት sign up አድርገው access ማድረግ ይችላሉ እና አንደኛ ያለምንም ችግር የትም ሳልሄድ ቤቴም ሆንኩ ስራዬ ቦታ በነፃ ይህንን ስልጠና ማግኘት ችያለሁ። በዚህ ረገድ ያኔ ከነበረው የተወሰነ progress አድርጌያለሁ። ያ ማለት እተዋለሁ ማለት አይደለም። ተጨማሪ ኮርሶችን አሁንም ደግሜ ደጋግሜ ምክንያቱም free access ስለሆነ መውሰድ እችላለሁኝ። So skill ኤን በደንብ እንዳሳድግ ረድቶኛል ብዬ ነው የማስበው። እንደዚህ አይነት የስልጠና access ኦች በጣም rare ናቸው። ከውጭ company ዎች ነው የሚገኘው በብዛት እና ሀገር ውስጥ ለመማር ያን ያህል የሚያስደፍር አይደለም ዋጋውም። ስለዚህ so access ኡ ከተገኘ ዋናው ስራዬ skill ኡን መማሩ ላይ ነው ትኩረት ያደረኩት። አሁን so develop እያደረኩ ነው። ከዚህ በፊት የነበረው የ skill ኦች በእነኚህ ዘርፎች ላይ የነበረኝ skill እና አሁን ላይ ትንሽ progress አድርጌያለሁ እና so በዚሁ መቀጠል then በኋላ ላይ professional skill develop ማድረግ እስከምችል ድረስ ስልጠናዎቹን አከታትዬ መውሰድ ነው አላማዬ። እያንዳንዱን ወጣት በተለይ ኢትዮጵያ ውስጥ አብዛኛው percent ወጣት ነው፣ young generation ያለውና የሚመጣው ዓለም ዲጂታል ዓለም ነው። ለዛ ራሳቸውን ready ማድረግ ስላለባቸው ethiocoders.et ላይ register አድርገው ስልጠናዎቹ በማንኛውም ሰዓት 24 hours በስራ ሰዓትም ሊሆን ይችላል፣ ከስራ ሰዓት ውጭ ባሉት ጊዜያቶች free time በተገኘ ሰዓት ቁጥር መውሰድ የሚቻል ስለሆነ ስልጠናውን እንዲወስዱና ዲጂታል ኢኮኖሚ የሚፈልገውን skill develop እንዲያደርጉ እመክራለሁ።
በመጨረሻም በአዲስ አበባና በሌሎች ከተሞች ያለውን የመሰረታዊ ሸቀጦች ዋጋ፣ የውጭ ሀገር ገንዘቦች የምንዛሬ ተመንና የግብርና ምርቶች ወቅታዊ ዋጋ መረጃዎችን አብረን እንከታተል።
የአዲስ ቀን የጠዋት ገበያ አብቅቷል። መቅደስ እንዳለ መረጃዎቹን ነገርኳችሁ። መልካም ቀን ይሁንላችሁ።
እናመሰግናለን መቅደስ።
መልካም ቀን።